አልነግሩኝም። ለእኔ እንዴት ለእኔ ይደበቃል?
አንተ አይደብርህም እንዴ? ሻርፑን እንኳን ስጠኝ። ወንድ አይደለህ እንዴ?
ኧረ ተይ ተይ፣ በእኔ ይብሳል። በእኔ እኔን ይቀየሙኛል። አንቺ እኮ ችግር የለም ተይ ተይ። ጓደኞቼ እንዳለ እንደዚህ ነው የገቡት እና እኔ ከቀረው አስቸጋሪ።
ከመጀመሩ ነው
ተይ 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 ተይ።
አሳፋሪ።
ምን ነው? አይ ተይ ተይ። ምስር የሚለቀም ካለ ያለን እዚህ ጋር።
ምስሩን እኛ ለቀምነው እኮ።
አውቀህ ነው።
ቆየን። ምስሩን ለቀም።
ተባረኩ።
እንዴ አብሴት ለምን አጥልላቸውም?
አለ አለ፣ ችግር የለም እጥላችኋለሁ።
አንደኛህን
እኔ ችግር የለብኝም።
ወሬያችሁ ደስ ይላል።
አውቀህ ነው።
ሙች ወሬያችሁ ከዛ ወይ
እኔ የምልህ ኒኬል ስንት ነው የገባው?
25 ኒኬል ነው መምጣት ያለበት።
እሺ።
የመጣው 10 ነው።
10 በፈጣሪ ስም ብር እሺ።
እኔ እራት በልቼ እንደዚህ ውሃ የጠጣሁት።
ቡና እሺ ቀርቧል። ውሃው ቡና ቀርቧል ማታ።
ቡናው
እሺ ጨው አለው?
ኧረ ጨው ትላለን ያለውም ፍርፍር በለው ቡናው።
የምርህን ነው?
ሴቶች እራሱ ይቀኑባቸዋል እናንተን ወረኞች።
እሷ የራሳችን ወሬ አናወራም። እኔ የምልህ ወይኔ ኤልያስ፣ ወይኔ ኤልያስ፣ ኧረ ወዲህ በጣም እየቆረጠኝ ነው።
ኤላ ምን ሆነህ ነው?
ምን ሆነ?
መጀመሪያ ራሴን ነበር ያመመኝ። ከዛ ሚስቴ ያስቀመጠችውን መድኃኒት አንስቼ ከዋጥኩትኝ በኋላ ሆዴንም ያመኛል። ምንድን ነው መድኃኒቱ ብዬ እጅ ፋርማሲ ሳሳያቸው post pill ነው።
ወይኔ ጉዴ!
Post pill አለ እንዴ? ምን ችግር አለ?
Post pill?
Post pill ውጭ እኮ ነው። ምን ችግር አለ?
ወይኔ አንተ፣ እሱ እኮ ሴት ልጅ ብቻ ነው ማወጥ የምትችለው እኮ።
እርግዝና መድኃኒት እኮ ነው መከላከያው።
መከላከያ ነው።
መከላከያ ነው።
ወይኔ እናቴ ሞትኩልሽ። ወይኔ እናቴ ሞትኩልሽ። ወይኔ እናቴ፣ ወይኔ እናቴ።
ወይኔ ጉዴ!
እርግዝና መከላከያ ነው እንዴ?
እንዴ ሲጀመር ባለ ትዳር አይደለ እንዴ? እናንተ ቤት ምን ይሰራል? እሷ የምትውጠው እሷ የምትውጠው ለምንድን ነው?
እ? ወይኔ ትማግጥብኛለሽ ማለት ነው። ወይኔ ኤልያስ፣ ወይኔ ኤልያስ።
በአንድ ድንጋይ ሁለት ወፍ አገኘች። በቃ ልገልህ ነው መሰለኝ እኮ። አዎ አስባ ምናምን እኮ ልገልህ ነው።
በቃ ልትደፋኝ እኮ።
ምናምን
ልትሞት ትችላለህ እኮ።
ወይኔ ኤልያስ።
እንዲደይ
አሉ የተባሉ ሐኪም ናቸው። ችግርሽን ችግሬን ሰማሽ?
አዎ በቃ እንሂድ። እሺ።
ደረሰኝ ቆርጧል።
ቆርጠዋል ቆርጠዋል።
ምንድን ነው ችግራችሁ?
ልጅ እምቢ አለን።
እምቢ ተወልዷል ወይስ ያልተወለደ ነው?
የተወለደ ቢሆን ለምን እንመጣለን?
አልተወለደም።
አዎ።
ይሄኔ እርግጠኛ ነኝ ችግሩ አንተ ጋር ነው። ይሄኔ አንድ ፍሬ የለውም።
ችግሩን ለማወቅ ነው የመጣው። ሳታጣራ እንደዚህ አትበል።
አዎ።
ሰማህ?
ፍሬ የለም እባክህ። እኔ አሁን ለማንኛውም ሴት ልጅ ነው ማከም የምችለው። እሷን መርምሬ ያልምጣ። እዚህ ጋር ጠብቀኝ። ነይ።
ስልኬ ነች።
እሳቸው ያውቃሉ አላልክም እንዴ?
ምንድን ነው?
ማንን ነው ቀድመሽ የምታውቂው?
ምንድን ነው
ምንድን ነው ችግሩ? ማጋ ነው
ችግሩ ያለው አንተ ጋር ነው። መመርመር ግን
ዞር በያቸው ወደዛ። ችግሩ ማጋ ነው።
አንተ ጋር ነው መመርመር ግን የምችለው ሲል አልነግሮህም እንዴ አንተ?
ችግሩ ማጋ ነው። አንተ
ኧረ አንተ አይኑን በለው በእናትህ። እንዴት ነው እንትን?
ችግሩ ማጋ ነው።
ኧረ አንተ
አንቺ ነው ወደዚህ ሁኚ። የገዛ ሚስቴ ላይ
ምን አደረግ? ምን አልኩኝ? ምንድን ነው ያልኩት? ምን አልኩኝ? ልመርምራት
ችግሩ እኔ ጋር ካለ እሷ አንቺ ልቀቂኝ።
ኧረ
እሷ ምን ትሰራለች አንተ ጋር?
ምንም በቃ ያው ይዛት ሂዳ ትውለድ። እኔ አያገባኝም እንዴ ምንድን ነው በማያገባኝ ለቀቀኝ። አቤት ውበት! ዛሬ እዚህ ላዳ ካፒቴን እኔ ኤልያስ ነኝ።
እሺ።
አባና እንዴ ለሶስት ወርዳችሁ አንዴ ላዳውን ግፉልኝ።
ግፉልኝ።
እስኪ
ከፍለን እየሄድን አንተ ለሹፌር
ቁልቁለት ኧረ አባ ኧረ ምን ነው ቁልቁለት ስለሆነብኝ እኮ።
ሙዚቃ እንኳን የለውም።
ምንም የለውም።
ምን አገባ? አያገባም።
ተረጋጋ። እሺ ዘፈን ዘፈን።
Speaker ኡ እኮ አልሰራም ብሎኝ ነው። ባለፈው አህያ ገጭቼ እምቢ አለ። ራሴ ዘፍናለሁ።
እሺ ዘፈን እሺ ቶሎ በል።
ራሴ መንገፏለሁ። እሺ። ኤላ ኤላ ቾቻላ ኩርሽም ኩርሽም ሽምፖፓላ ፍንድቅ ፍንድቅድቅ ቶታላ ኤላ ታውቀዋለህ ማለት ዘፈንን? ስም ማን ነው?
ናቲ።
ናቲ ናቲ ቾቻቲ ኩርሽም ኩርሽም ሽምፖፓቲ ፍንድቅ ፍንድቅድቅ ቶታቲ ናቲ።
በስሌ በስሌ ስሌ ተመችቶኛል።
ስሌ ና እስኪ ስሌ ና ስሌ ና የዋህ ልጅ አንተ የዋህ ልጅ። እኔ የምልህ ለደንበኞቼ ይህን ዘፈን ሸምድደውና እያዝናናቸው ለሌላ ጊዜ እና ደግሞ ፋይልህን ሳውጣ ማለት ነው ሀያቴ ያወረሱ መኪና እንዴት አንተ ጋር ሊበላሽ ቻለ?
እንደኛ ማለት
ከሚስት ጋር መች ነው የተፋታችሁት? ዘሌ
እባክህ ንደው ንደው በእናትህ
ያገናኘንሽ።
ስሌ እወድሃለሁ። እሺ ይኸውላችሁ እኛ ከዚህ በፊት ዝርፊያ ምናምን ነገር ስንዘርፍ ሄደን እንዘርፋለን።
እኔም እወድሃለሁ።
ከመካከላችን አንድ ሰው ከተያዘ ምንም አይነት መረጃ ነው የማያወጣው። ቢሞት ቢሞት ይሻላል። ቢሞት በቃ እንደዚህ አይነት ነገር እኔም ፊታችሁን ሳያችሁ ተመችታችሁኛል።
ኧረ ችግር የለውም።
በእንደዚህ እና ይሄም ጀማ ውስጥ እንደዚህ አይነት ነገር ፈልግ።
ለማንኛውም ማለት ነው እኛ ሰላዮች ነን።
ምንድን ነው?
አንተን ነው ስንፈልግ የነበር ረጅም ዓመት አንተን ስንፈልግ የነበር።
ኧረ እኔም እንትን እኔም እንትን
አንተ ወደዚህ ና።
አናግረው።
አላማ ምንድን ነው? እነማን ናችሁ? ስራችሁ ምንድን ነው?
ስንት ናችሁ?
የት ናችሁ?
እንትን ተማሪ እኮ ነኝ።
የምን ተማሪ ነው? ና ና ቁም። የምን ተማሪ ነህ?
ቁም።
የምን ተማሪ ነህ?
የኔ እንትን የማታ።
የማታ?
አዎ።
እ?
ሲጀመር ስንት ናቸው? ስንት ናቸው? የት ናቸው?
ዝም በል አንተ ራስህ።
15 አሉ፣ 15።
ዓላማ ምንድን ነው? ስራ ምንድን ነው? የት ነው ሰፈራችሁ?
እንትን ነው።
የት ነው?
ጎማ እንትን ልንል ነበረ ግን ተው ነው።
ዘንበል ቁም፣ ቁም፣ ዘንበል፣ አትዋሽ።
ኧረ ቁጭ።
ቁጭ።
ቀጣፊ።
ተውጣለህ አትወጣም?
ኧረ እወጣለሁ።
አትወጣም? ትወጣለህ።
አሉ 15።
እያንዳንዱን ቤታቸውን ታሳይ። እያንዳንዱ ከየቤት ቁጥራቸው።
እንዳለ ሀሳባቸው እንደዚህ አይነት ነገር ነው።
ማነው ሀሳቡ የሚያመጣው?
እነሱ ናቸው።
ማፊያ ነው።
እኔ ምንም አውቀው ነገር የለም።
ምንም የምታውቀው ነገር የለም።
እንደዚህ አውራ ይሉኛል።
ዝም በል ቁጭ በል፣ ዝም በል።
ተነስ ተነስ፣ አንዴ ልቀቀው፣ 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 ቀበቶ ነው ያዘው።
ያዘው፣ ከኋላ ያዘው።
ወይኔ።
አንተ ኤልያስ ቶሎ ቶሎ ጥራ፣ ረዳት ትቀይራለህ አለበለዚያ።
ምንድን ነው የሚነጫነጨው? ስራ የጠፋ መሰለው ነው። ወሊሶ ወልቂጤ።
ከተማ ውስጥ እኮ ነው እየሰራን ያለነው። ከተማ ጥራ፣ ከተማ ጥራ። ምንድን አንተ ምኑ ነው?
እንዴ? ቄራ ቡታጅራ ቄራ።
ወይ ጉዴ፣ ወይ ጉዴ! አንተ ቆይ ችግር ምንድን ነው?
ምን አደረኩኝ?
ቄራ ሜክሲኮ በል።
አንተ ምን አይኔን የምተኝ ወይ ግባ ወይ ትዘድ ሿሿ ነህ እንዴ? ና ወይ ኪስ ውስጥ።
አረ normal ሰው ነኝ እኔ።
ለእኔ ነው እንዴ አንተ ዱላ የወጣው?
አንተ አንተ ለእኔ መልስ ትሰጣለህ።
ለእኔ ነው እንዴ? ለእኔ ዱላ?
ብሩ አንተው፣ ብሩ ስጠኝ አንተው።
ምን ብሩ ምናምን ነገር ትላለህ እንዴ? እንካው ድርሻዬ።
100 ብር ስጠኝ።
100 እኔስ?
100 ብር።
ቀን ሙሉ ስጮኔ ጎማ ፈትቼ አሰሬ ለአንተ ሁሉ እንካ።
100 ብር ስጠኝ።
ምንድን ነው አንተ ምንድን ነው ምን ፈልገህ ነው? ልጆች እንዴት ናችሁ?
አቤት። አለን።
ሰላም ነው?
ሰላም ነው። አወቃችሁኝ?
አላወቅንም።
አላወቅንም።
የፊልም ዳይሬክተርና ደራሲ ኤልያስ እባላለሁ። ከኋላ ፊልም እያስቀረጽኩኝ ነው በገንዘቤና በጉልበቴ፣ ማንም አይከለክለኝ።
እሺ።
እሺ፣ ተረጋጋ።
ፊታችሁን ሳይሆን art ፊት ነው።
አዎ፣ art በጣም
እና የሆነ part ላይ እንዲህ ልፍ ስትሉ እንዲገቡ ፈልጌ።
በጣም ደስ ይለናል። በጣም እኛ ፍላጎቱ አለን።
በጣም።
በጣም ፍላጎቱ አለን።
ይኸውላችሁ ካሜራ መቀረጽ ከጀመረ በኋላ አወራለሁ ብትል አንድና አንድ ነገር ነው የምነግርህ። ከነታል ቀልድ አላውቅም እኔ እንደዚህ።
እሺ። እሺ።
የምሰጠኝ ገንዘብ ሳትከራከር ትቀበላለህ።
ገንዘብ እኛ አልፈልግም።
ወደህ ነው ወደህ ነው ወደህ ነው። ኤልያስ በጉልበቴ ተጠቀመ ልትል ነው።
እኛ ገንዘብ
ምሰጠን ትቀበላለህ።
እሺ ካልክ እሺ።
ኤላ ኤላ ቾቻሊ ኩርሽም ኩርሽም ሽቦ ፓሊ ፍንድቅ ፍንድቅ ድቅ ቶታሊ ኤላ ብሩክ አርተረክሴ challenge ለአንተ ነው። እንዲሁም በቃ።
ማን ነው?
እኛ እኮ ናቲና ሚኪ ነን።
አንተ ፊልም መቅረጽ የምትፈልጉት ኑ። አንድና አንድ ነገር ነው የምነግርህ። ይኸው መቀረጽ ከጀመረ በኋላ እናቴ ትሙት ነው የምልህ፣ ዘራ አለሁ በቃ ዝም ብለህ አንተ በዚህ በላይ 16 ዓመት።
ይሄ እንትን አይደለ እንዴ?
እንዴ አንተ ኤልያስ ፎጋሪው አይደል?
አንተ ትላጣለህ እንዴ አንተ?
እኔ እኮ አላየሁትም፣ በጀርባው ነው ያወቅኩት።
ሽንት ቤቱ ከተመጠጠ በኋላ ድጋሚ ትገባለህ።
አንተ ነህ ሽንት ቤት መጣጭ።
አተ ሽንት ቤት መጣጭ አይባልም።
ራስህ እኮ ነው ያልከው።
ዝም በል። ማን ነው የሚለው? የሽንት ቤት የጽዳት አገልግሎት ወይ ደግሞ ጠራጊዎች ነው የሚባለው። ምጠጥ ይላል እንዴ? ጁስ ነው እንዴ?
እሺ ተው፣ ይቅርታ አባቴ።
ምን ሰው ነው?
ገብተህ መጠጥ መጠጥ አድርገህ ውጣ።
አንተ አሰማም እንዴ? በሽተኛ ነህ? ያማል። መጠጥ አትበለኝ፣ መጠጥ አትበለኝ።
ይቅርታ እሺ፣ ልምድ ሆኖብኝ ነው።
በቃ አትበለኝ።
በእጅ ያዝከው ምንድን ነው?
ይህ ሽንት ቤት ሙቀት መለኪያ ነው። ሙቀቱን ለክቼ ነው የምመጣው።
ሽንት ቤቱን?
አዎ። በጣም ከደረቀ ውሃ ማትጠቀሙ ከሆነ አቃጥለ ነው በጭስ መልክ ነው እንጂ የሚወጣው።
Evaporation ምናምን። ነይ አንቺ ሌባ ነሽ መሰለኝ።
አይ ሌባ አይደለሁም። ኧረ ከዚህ በፊት መጥቼ አላውቅም።
ሽንት ቤት ከዚህ በፊት ሰርተህ ታውቃለህ?
ከዚህ በፊት አዎ።
መጥቼ አላውቅም። ስራ ምንድን ነው?
ስራዬን ባንክ ቤት ነው። በየቤቱ እየዞርኩኝ እንትን በ account ነው ማስከፍተው።
ውጣ ያልከው ልጁ ለምንድን ነው? የት ሂድልህ?
Account ከፍቶ ይመለሳል እኮ።
ሽንት ቤት
ይመለሳል። Account እንዲከፍት ነው።
ጊዜ የለህም አንተ።
እንዴት? አይ ጠብቋለሁ እኮ።
መጠ
መጥቼ አይባልም።
ይባላል መጥቼ
ዛሬ ቅዳሜ ነው፣ እንቀውጠዋለን ነው የምልህ።
ኤዛ ኤዛ ቀወጣል።
ኧረ ዛሬማ በአግባቡ ነው የሚቀወጠው።
ቅዳሜ ነው።
አድባሯ ራሱ ኃይለኛ ነች ዛሬ።
ኧረ በለው፣ ቅዳሜ ይለያል።
አድባሯ ባለፈው ምን እንዳደረገችልኝ ልንገርህ። ሳልወጣ ገብቼ ተከናንቤ ተኛሁ።
አንተም
ይሄን ፀጉሬን ይዛኝ ባህሩ ስነክረኝ አሳደረች።
ኧረ አንቺ ኧረ በለው።
ይሄን እኔ ማለት ሰውዬ
እንዴ አንተ ቀኑን
ጠርሙስ ውስጥ ከተተችኝ። እኔ አሁን የምገባ ሰው ጠርሙስ ውስጥ ከታ አከባለለች።
አይ በቃ እንዲህ ነው እኮ የምትጫወተው።
የሰባተኛውን ቁልቁለት ነዳች።
ኧረ ሰባተኛ ታልሽ እንዴ አንቺ ትናንት እኔ ክብሪት ውስጥ ከታ ልፈይረኝ ብድግ ብዬ ጩጬውን ብራዘሬን እንቅ አላረገውም።
እሺ። ኧረ እባክህ። እኔ ባለፈው አዲሱ የንግድ ባንክ ህንጻ ከላይ ለቀቀች።
ሳትደርስ ነው ሳትደርስ ነው።
ሳልደርስ።
በቃ ይሄ
ኧረ አድባር፣ ኧረ አድባር።
ከባድ ነው ይሄ ነገርማ ከባድ።
አንቺ የውሸትም ቢሆን ቅማም ሰም
ኧረ ዝም ብለን እንሸውዳት እንሸውዳት ዝም ብለን በጀማ ምናምን ብለን ደግሞ ትሰማለች አሉ።
አንዱ ለአምስት መጠጥ ታውቃለች።
ምነው ቅቤ አንቺ ቅቤ የምናወራውን ትሰማለች አሉና ዝም ብለን ሶስት አራት ቺኮች አድርገን
መሰከስ ነው።
የውሸት
ስሚ፣ ሶስት አራት ቺኮች አድርገን በዛ ብኛ ጋር እንሄዳለን።
የውሸት የውሸት።
አይ።
አንቺ የላ እየበረታች ነው አይደል?
ወይ ማይኮ እየበረታው ነው እኔ እየበረታው አሜን ብለህ መቀበል ነው።
እንግዲህ ፈጣሪ ያመጣውን ምንም
ሌላ ግብ አያስፈልግም።
ጭራሽ አያስፈልግም።
ከፈጣሪ አያስፈልግም።
የሚስት ቤተሰቦች እንዳላለቁ አይደል?
አዎ አንድ ሰው እኮ አልቀረም። አንተ ሙሉ እርግፍ እኮ ነው ያለው። እኔ ግን የሚቆጨኝ ምን እንደሆነ ታውቃለህ? ያወጣሁት ወጪ በዕለቱ ገበያ ቢመነዘር ሶስት ቪትስና አንድ ላዳ ይገዛል።
በጣም
በጣም ሲያወጣ ነው እንደዚህ።
አዎ፣ በጣም በጣም ይሄ ለቀስተኛው እንደምታየው እንዳይመስል በጣም የሚበላ ህዝብ ነው።
ታስታውቃለህ
እጁን ራሱ በሽጓ ነው የሚታጠበው።
እኮ ውጭ አቀማመጥ ያስታውቃል እኮ።
ይሄን ጨዋታ ሳልዘጋ አልቀርም። በበላሁት ብር ውሃ ልዘዝ በቃ።
አልፈጠንም ይሄ ነገር።
ወይዬ አንድ መኪና ውሃ፣ አንድ መኪና ውሃ ለቅሶ ቤት አምጣ፣ ለምሳ እንደሚደርስ አድርገህ ቶሎ በል።
እኔም ቅድም ልክ አይደለም፣ ልክ አይደለም።
ልክ አይደለም አይደል?
የትኛው?
አልዘጋም። ተሳስተሃል። ኬሻና እንትን መልስ።
ይቅርታ ይቅርታ፣ አንዴ ቆይ፣ አንዴ።
አዎ፣ እንደዚህማ አይደለም።
ወይዬ ቆይ አንዴ መልሼ ልደውል፣ የሆነ ስህተት አለ መስመር ላይ። አንዴ ቆይ መልሼ ልደውል።
ባይሆን እኔ ዘጋው፣ እኔ ዘጋው፣ እኔ ዘጋው።
ዘጋው?
መደቤን ስጠኛ። እኔ ዘጋው።
መደቤን ስጠኝ።
አዎ፣ መደቡን ይኸውልህ፣ አዎ፣ በልቻለሁ፣ ምሳ በልቻለሁ፣ ውሃም ጠጥቻለሁ።
ምሳ በልተሃል? አ? ምሳ በልተህ ተካካስ፣ ተካካስ፣ ተካካስ።
ምን አንተ ምንም
ምሳ በላህ? ተካካስ።
ምን ማለት ነው እንዴ? ሁለት አይነት ወጥ በ1000 ብር ተካካሰ ትላለህ እንዴ?
ምን አገባኝ? ምን አገባኝ?
አንተ አዘን ላይ ስለሆንክ እኮ ነው የመጣ ነው እኮ።
ምን ልትል ነው? ቂን ቂና ያርግ ወደዛ የለ አጥበል በእናትህ። እኔ ለቅሶ ላይ መቀመጤ ሳያንስ ልበላኝ ነው እንዴ?
ቅድምም እኮ ታች ሰፈር ያሉ ዳንኤል ናቸው።
ሴታ ሴት ሂድ፣ ሲያስጠላ አመዳም።
ሲያስጠላኝ ምን ይመስላል?
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መክፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም ነፍሱ ሳይወጣ ገፍፌ ያስረክብሃል።
ማለት? ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም ማሾፈው ሙያ እኮ ነው ይሄ ሙያ።
እና?
ማልችለው ነገር አልችልም እልሃለሁ፣ የምችለውን ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ እ?
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
እንዴ ኤልያስ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣
እንኳን ደስ አላችሁ። ኤልያስ ሱፉስ?
ወይዬ ወይዬ፣ ሱፍ እኮ ከትምህርት ቤት እኮ አይሰጡንም፣ ጋውን ብቻ ነው።
የቤቱን ከቤት የተገዛውን ነው
ቤት የገዙልኝ በተማርኩበት ሸኩትኝ።
ምንድን ነው የተማረው? ምንድን ነው?
Sales ን የተማርኩትኝ።
አዴ እሱ ላይ አትታሚም እኮ ጀግና ነሽ።
አዎ፣ አዎ።
ሽያጭ በምን?
ሁለት ዲግሪ እኮ ነው ያለኝ። ሁለቱም accounting ም አለኝ። ይኸውልህ ሁለቱንም ትምህርቶቼም ማለት ነው። ከትምህርቱም በፊት ስራውን ሰራው ነበር። Accounting ባንክ ሽያጩንም አዎ፣ እሸጣለሁ።
አይ፣ እንትኑ እኔ የማውቀው ሽያጩን ነው በደንብ የማውቀው።
የቤት ዕቃ እሸጥ ነበር።
እዚህ ላይ ያኔ ሱሪና ስልክ ወስዶ የሸጠ ጊዜ በጣም
አዎ፣
ግን አሁን ትቻለሁ።
አትርፎ እኮ ነው።
ከገበር ላይ ልብስ አንስቶ ትዝ አይልም?
እንዴ?
የሸጠው
ሱሪው የተገዛው 500
አሁን ትቻለሁ።
ይሸጣል።
እሱ የሸጠው 1,000 ብር።
ምንም አሁን ትተህ ነው?
አይ ትቻለሁ። አሁን ትቻለሁ እኮ አሁን ትቻለሁኝ እኮ አሁን ትቻለሁ።
ሂድ ሂድ።
በእውነት ትቻለሁ።
ትተህ ነው?
አዎ።
በየትኛው ሰዓት ተምረህ ነው ግን አንተ?
የሌሊት ነበረ መማረው። ሁሉም ሰው ሲተኛ ከሌሊት 6 ሰዓት በኋላ ውጣና ማር ነበር።
አንግ ነው ቅያስ ውስጥ ሲጮህ አይሰማም።
ፕሮግራም ነገር የለም ቤት?
ቤት አለ፣ ቤት ፕሮግራም አለ፣ እየጠበቁኝ ነው። ሽሮ በቀይም ባልጫም ነው አጅባችን ገብታችሁ በላ ደስ ይለኛል።
ኧረ ይባላል፣
ያሆ ቸነነ ቡና እየፈላ ነው።
ያሆ።
ቶሎ ና።
ዛሬ ተረኛ ቡና ማፈላው ማን ነው? ሳንታ ሳንታ ይላል። ሞያሽ ይዘርዘርልሽ፣ ሞያሽ ይዘርዘርልሽ፣ ይዘርዘርልሽ፣ ይዘርዘርልሽ። ይኸውልህ ስማ፣ ከቡናው በፊት አንድ ዘፈን ይዘፈንለት፣ ይዘፈንለት፣
ይዘፈንለት፣ ይዘፈንለት፣
በጣም ይዘፈንለት።
ይኸውልህ
በቆሎ በቆሎ
ሾጣጣ ስንቱ ነው ባንተ ቀን የወጣው በቆሎ በቆሎ ሾጣጣ ስንቱ ነው ባንተ ቀን የወጣው ሳንትዬ ሳንትዬ ሾጣጣ።
ሳንታ በል፣ ሳንታ እንዳትል።
እና ማን ማን ይበል?
ሳንታ እንዳትል። እና እኔ ሾጣጣ ነኝ።
ማን ይበል?
ሚኪዬ ሚኪዬ ሾጣጣው
ዝበል ዝበል በለው በለው እ ማን ሾጣ?
እና እኔ
ጉጀል እንዴ ማን እንደሆንኩ ታውቃለህ?
አንተ አዲስ ካቦ፣ እኔ ድሮ ካቦ እና መከባበር የለብንም?
ማን እንደሆንኩ ታውቃለህ?
ለምን ሳንታ ሾጣጣ ትላለህ?
እና እኔ ሾጣጣ ነኝ ነኝ።
አይደለም። እንደውም ቸነነው ሾጣጣውን በል።
እ?
ቸነነው ሾጣጣውን በል።
ቸነነው
ሾጣጣ አንተ።
ዝም በል ዝም በል ና ተነስ። ቸነነው ቸነነው ሾጣጣ ቸነነው እና ስለዚህ አታወራም ነበር ስለ እኔ ጀብድ በሉ ቸነነው በሉ።
ቸነነው